ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም ሰላም ትሆናላችሁ ብዬ ተስፋ አደርጋለሁ። እንኳን ወደዚህ ቻናል በሰላም መጣችሁ። ስለመጣችሁም በጣም አመሰግናለሁ። እንግዲህ like፣ subscribe፣ share ማድረጋችሁን አትርሱ። ፍቃዳችሁ ከሆነ ዛሬ ይዤላችሁ የመጣሁት በጣም በተረጋጋ መንፈስ ለማውራት እሞክራለሁ። ጋ የኔ ቻናል ላይ ያው ክፉ ክፉ ነገር አይወራም፣ ግን አንዳንድ ጊዜ ደግሞ በጣም መነገር ያለበት ነገር ግን ይነገራል። እኔ በተለይ በጣም በአረብ ሀገር ሴቶች ዙሪያ መስራት እፈልጋለሁ፣ እግዚአብሔር ፍቃዱ ከሆነልኝ ማለት ነው። እናም በዚህ አጋጣሚ አንዳንድ ምክር ለመምከር እፈልጋለሁ እህቶቼን፣ ሰሙትም አልሰሙትም ግን እኔ እንደ በቻናሌ ቁጭ አረገዋለሁ። ያው የሚማርበት ይማርበታል ብዬ ስለማስብ ተመልካቾች ይህን ቪዲዮ እዩና ከዛ እንገናኛለን።
ማናት? አዎ subscribe ማ አትደረግም። ምክንያቱም መጥፎ ሴት ናት። የሴቶችን ገንዘብ ታስበላለች። እቺ ስለምታስበላ እሷም ትበላለች ታስበላለችም። ለምሳሌ 1000 ብር ከተሰበሰበ 500 ተመንዝሮ ወደ ኢትዮጵያ ይገባና 500 ወደ ኪሷ ነው የሚገባው። የሚገባው ደግሞ በእሷ ቦጣጋ ነው። እና ቃል ደግሞ 50 ብር ይቻላል፣ 100 ብር ይቻላል ስታስማማ ማለት ነው። 50 ብር፣ 100 ብር፣ 200 ብር። ሰው ታሞ ነው ይህን ገንዘብ የምትሰበስቢው ወይስ የሆነ ሀገር ውስጥ የሆነ ችግር ደርሶ ነው? ለየትኛው እርዳታ ነው እንደዚህ የምትሰበስቢው? ግማሽ ግማሽ እየተጠቀምሽ 50 ብር ይቻላል እያለች ነው ቃል የምታስገባቸው። ሀቢብቲ እኔ መቼም አላፈምስሽም፣ ስምሽንም አልጠራም። ጻፊ ብቻ እጅ comment። እሺ።
ተመልካቾቼ እንግዲህ ምንድን ነው ዛሬ ይዛብን የመጣችው አትሉኝ መቼም YouTuber የሆናችሁ ብዙዎቻችሁ ይሄንን ታሪክ ስለምታውቁ፣ ለማታውቁ ግን እና ለቤተሰቦቼ ይሄንን ታሪክ ለማታውቁ የተወሰነ ነገር እንትን ልበልላችሁና ወደ ዋናው ነጥቤ እገባለሁ ማለት ነው። የተንቢ YouTube channel ትባላለች። ለ9 ዓመት አረብ ሀገር ነበረች። ከአረብ ሀገር ተመልሳ አገሯ ላይ ቆንጆ ስራ እየሰራች የምትኖር፣ በጉልበቷ ጠንካራ የሆነች፣ በጊዜ ሰራ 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 አርጋ ወደ ሀገሯ ገብታ የተተኮሰች፣ ያላት ይበቃታል፣ እንደገና ይጨምርላት ጌታ እና ቤተሰቦቿን፣ እህት ወንድሞቿን፣ ያክስቶቿን ልጆች በአጠቃላይ እዛ የተወለደችበት አካባቢ ያሉ ቡታጀራ አካባቢ ያሉ ልጆች በሙሉ በእሷ እጅ YouTube ከፍተው ትልቅ ቦታ ያደረሰች፣ በጣም እኔ በጣም አድናቂዋ ነኝ። እውነት ለመናገር ከዚህ በፊትም አንድ ሁለት ቪዲዮ በፊት ስለ እሷ የቃኘሁት ቪዲዮ አለ። እዛም ላይ ማየት ትችላላችሁና ጀግና ናት፣ ጎበዝ ናት፣ የተመረቀች ናት። በቤተሰቦቿ በጣም የተወደደች ናት። እናም ቤተሰቦቿን እንዳለ ወደ YouTube አምጥታለች ይቺ ልጅ እና ብዙ ቤተሰቦቿ ተቀይረው ኑሯቸውን እንደውም ቀይረው ከቡታጅራ ወደ አዲስ አበባ ገብተዋል ማለት ነው። ብዙ ልጆች አሉ። እኔ አሁን ብዙም ስለማልከታተላቸው እንደው አንዳንድ ነገር ነው የማየው እንጂ ጠቃሚ የሆነ አልከታተላቸውም። እና የሚገርማችሁ እኔ ግን ዋና የፈለግኩት ሀሳብ እሷ ያነሳችው ነገር ነበረ። የራሷን ቤተሰቦች ያው ትክክል አይደላችሁም፣ የምትሰሩት ነገር ልክ አይደለም፣ ከዚህ ነገር ውጡ፣ ሴቶቹ ራሳችሁን ቻሉ ምናምን እያለች የተለያየ ነገር አንስታለች። እኔ ግን በጣም ላደንቃት የቻልኩት ብዙ ሰውን ታነቃለች ብዬ ነው ያሰብኩት በዚህ ሀሳቧ። አረብ ሀገር ያላችሁ ገንዘብ የምትልኩ ገንዘባችሁን ለራሳችሁ ያዙ፣ አትሸወዱ ነው የምትለው።
እናቴ ብር አትላኩ ነው ያልኩት። አረብ ሀገር እየሰራሽ ድስት እየፈቀፈቅሽ የማዳምን ሽንት ቤት በክሎሪክስ እና በፍላሽ እያጠብሽ 10,000 ብር በወር ተቆራጭ አታድርጊላት። እሷ ገንዘብ በዩቲዩብ ታገኛለች እና ገንዘብ አትላኪ ነው ያልኩት። ገንዘብ አትላኪ፣ ያን 10,000 ብር ለእሷ ተቆራጭ የምታደርጊውን ለእናትሽ ላኪላት፣ ለእህት ለወንድሞችሽ ላኪ፣ ለሚስኪን ላኪ። እሷ የምታገኝ ናት። ኢትዮጵያ ስትገቢ ዞር ብላ አታይሽም፣ ከነመፈጠርሽ አታቅሽም ነው ያልኩሽ። ይሄ ስላልኩሽ እኔ ቅናተኛ ነኝ? ንቂ ንቂ። ስጦታ እንኳን ሲሰጥላችሁ እኮ እየተሰደባችሁ እየተናቃችሁ የላካችሁትን እቃ አመሰግናለሁ ብለው እንኳን ፈገግ አይሉላችሁም። አይመጥነኝም እኮ ነው የምትባሉት። እናንተ እዛ ከረፈፍ ያንን ቀሚስ ለመግዛት ወይ 100 ሪያል ነው ወይ የዶላር ማነው ዶላር ነው ዲናር ነው የሚባለው የዱባዩን ብር በቃ 100 ብር፣ 200 ብር፣ 300 ብር አውጥታችሁ የዛ ሀገር ያላችሁበት ሀገር ትልካላችሁ። ከዛ ሲናቅ አመሰግናለሁ ልትባይ ኦ የኔ ውድ ምናምን፣ ኧረ እባክሽ አይመጥነኝም ነው የምትባየው። አይመጥናቸው። እነሱ ብር cash ነው የሚመጥናቸው። Cash ብር 10,000 20,000 ብር የሚመጥናቸው እንጂ አይመጥናቸውም።
ብቻ በአጠቃላይ ያው እንደሰማነው በጣም ያሳዝናል። እውነት ለመናገር ሌላ ሌላ ሀገር ያለ ሰው ሴቶች ከሀገራቸው ለምን እንደወጡ ያውቃሉ፣ ምን እንደሚሰሩ ያውቃሉ፣ ያስተውላሉ ምናምን። አረብ ሀገር ግን አላቅም። እንደውም በጣም ጎበዞች፣ በጣም ተናጋሪዎች፣ አስተዋዮች፣ በጣም ንቅት ያላችሁ የምትመስሉ እናንተ ናችሁ። እኔ ብዙ ጓደኞችም ስላሉኝ በአረብ ሀገር ላይ ማለት ነው። ግን በእንደዚህ አይነት ደግሞ በብዙ ነገር ገንዘብ መበላት እንዴ ሞኝነት እስከ ዘላለም ነው እንዴ? የሆነ ጊዜ ንቅት አይባልም? እንዲህ ሰው ንቁ እስኪል ድረስ እንዴ ማድነቅን አድንቁ፣ ተመልከቱ። በቃ በጣም እንዲህ ወንድና ሴት ምናምን እየሆኑ ሰው ሲሰራ የተለያየ የማይሆን ያልሆኑትን ሆንን ሲሉ ቪዲዮቸውንም ሞቅ አድርገው የአይን ጨዋታ ይጫወታሉ። ይጫወቱ። በቃ ይሄም እኮ አንድ ገንዘብ የማግኛ ዘዴ ሆኗል እንደምታውቁት ማለት ነው። እነሱ የፈለጉትን ይስሩ፣ እናንተ ደግሞ የምታደንቁትን አድንቁ፣ ችግር የለውም። ማየታችሁ በራሱ እኮ በቂ ነው። ግዴታ ገንዘብ መስጠት አይጠበቅባቸውም። እናንተ በወር የሚያገኙትን አልሰማችሁም? በአንድ ቪዲዮ ማለት በአንድ ቪዲዮ ከ800,000 ብር በላይ በኢትዮጵያ ከ1 ሚሊየን በላይ እኮ የሚያገኙ ናቸው። እንደ እኔ በጣም መንጠራራት ነው የምለው። እውነት በጣም መንጠራራት፣ አለቅጥ መንጠራራት። ቴሌቪዥን ገዢዎች እናንተ ናችሁ። ሶፋ ገዢዎች፣ ቤት ኪራይ ከፋዮች። ይኸው እንግዲህ የተንቢን ሁላችሁም ታውቋታላችሁ። የምትናገረውን ሁሉን ነገር ስሙት። እኔ የምፈልጋትን ለእኔ YouTube channel የሚመጥነውን ነው ቆራርጬ ያቀረብኩላችሁ ማለት ነው። ሙሉ መስማት ከፈለጋችሁ የተንቢ YouTube channel ላይ direct ገብታ የምታስተላልፈው መልእክት ነው። ይሄ ሁላ ምክር ነው የምትሰጣችሁ እሷ ሁልጊዜ ቅናት ኖሮባት አይደለም። ጀግና ሰርታ በላቧ የምታድር ብርቱ ጠንካራ ሴት ናት። በማን በማን ቀንታ ነው እናንተ አትበሉ ነው የምትላችሁ። ያው የራሷን ቤተሰቦች መክራለች፣ ዘክራለች። ያው እንግዲህ በውስጥ እምቢ ስላሏት ይመስለኛል እንደዚህ ይዛቸው በ live የመጣችው፣ አልሰማ ስላሉ ይሆናል። እንግዲህ የሰለጠኑ መስሏቸው ብዙ ስራ እየሰሩ እኔ እንዳልኳችሁ አልነካካ ወደዛ መግባት ስለማልፈልግ ማለት ነው። እና እናንተ አረብ ሀገር ያላችሁ ስማችሁ የተጠራው እናንተ ነውና ይግባችሁ፣ ንቁ ማለት ነው። ንቁ ንቁ ማለት ለቤተሰቦቻችሁ ስጡ። በጣም እኮ ኑሮ ተወዷል። አልሰማችሁ?
ምናልባት እኮ አሁን አሁን ብዙ ሰው ቲክቶክ ላይ ዩቱብ ላይ ስለሚውል ስለ ቤተሰቡ ብሎ እናቴ እንዴት ነሽ፣ እንዴት ነው፣ ስንት ምናምን፣ ስንት ገባ፣ ይሄ ጤፉ ስንት ገባ ምናምን ምናምን ላትሉ ትችላላችሁ። ከፈለጋችሁ እኔ እነግራችኋለሁ በዝርዝር ማለት ነው። ምን ስንት ኪሎ ስንት ብር ምናምን እንደሆነ ማለት ነው። እና ልብ እንግዛ፣ ትተን የመጣ ነው ልጅ ይኖራል። ለልጆቻችሁ ድረሱላቸው ሳያድጉ ልጅነታቸውን ሳይጨርሱ እቀፉና አሳድጓቸው። እናት አባቶቻችሁ ሳይሞቱባቸው ድረሱ፣ ሳይሞቱባችሁ ድረሱና እስቲ ውሃ ቀርታችሁ ስጡ። እንዴ ዝም ብላችሁ አፋችሁን ከፍታችሁ የማንንም ሰው ማደለብ፣ እኔ ክፉ ነገር እንዳልናገር እግዚአብሔር ይጠብቀኝ። እና እኔ እንጃ፣ እኔ ማለት በጣም ውስጤ ሁል ጊዜ ስለሚብላላ በዚህ አጋጣሚ እሷም ስላነሳችው የተንቢ በዛው ለማንሳት ፈለግኩኝ ማለት ነው። እና እሷ አረብ ሀገር 9 ዓመት ኖራለች፣ ታውቃላችሁ፣ ታውቃለች እንዴት አድርጋችሁ እንደምታመጡት፣ እንዴት እንቅልፋችሁን አታችሁ ስራ ተሰቃይታችሁ እንደምትኖሩ። እንዴ እነሱን ከምታደልቡ እናንተ ጠዋት ተነስታችሁ ተመስገን ብላችሁ ጭስ ቡና ተፈልቶ ተነሺ ጠጪ ምናምን እሱ አይናፍቃችሁም? ሀገራችሁ አገቡም? የሰውን ኑሮ ከምታኗኑሩ በዛ ላይ ለማያውቋችሁ አንድ ቀን እስቲ ዩቱቤን እንትን አስተዋውቅልኝ ብትሏቸው መስሚያቸው ጥጥ ነው። እስቲ የትኛው ቻናል ላይ መጥተው እነሱም comment ይጽፋሉ፣ comment ጻፉልን ይላሉ። ግን እነሱ አንዳችሁ ጋር መጥተው comment አድርገዋችሁ ያውቃሉ? YouTuber የሆናችሁ እንትን የምታሽቃብጡ ማለት ነው። እየገባችሁ ደግሞ የእህቶቻችሁን ገንዘብ የምታጫርሱ፣ ይሄ ምን ይባላል? ንግድ ይባላል። የራስን ሰው እዛ ፈተና ውስጥ መከራ ውስጥ ያለን ሰው እንደገና ደግሞ ገንዘብ እንዲሰጥ ገንዘብ እንዲያዋጣ ነገሩ እናንተ ቢዝነስ ሰራችሁ እኮ። በኢትዮጵያ ብር እየተመነዘረ የሚገባላችሁ ከሆነ እናንተ እኮ ገበያ ላይ ናችሁ። ያው ሽያጭ ላይ የኦንላይን ላይ ስራ እየሰራችሁ ነው። የተሸወዱት እነዛ ናቸው ማለት ነው። እና የተንቢ ያለችውን የምትናገረው ለእህቶቿ ነው፣ ለሌላ ሰው አይደለም። እናንተ ከዛ ነገራችሁ ተቆጥባችሁ ሰው ሁኑ፣ ንቁ እያለች እንግዲህ የገዛ ዘመዶቿን ለእናንተ ከእናንተ አይበልጡብኝም ብላ ስትመክር ቅናተኛ፣ ምቀኛ ምናምን እሷ መስሚያዋ ጥጥ ነው። ለነገሩ ደስ የሚለኝ ነገር ጎበዝ ልጅ ናት። በቃ የምትሰራውን የምታረገውን የምታቅ የሁሉን ነገር በቃ ልብ ሰጣት። እንዴት ነው ሰው እኮ በልጅነት ልብ ሲሰጠው እግዚአብሔር ለሌላውም እሱ የሚያየውን እንዲያይ ያደርጋል። እና ከዛ አይታችሁ ንቁ። እንደ እሷ እኮ ማስተማሪያ ናት፣ አረብ ሀገር ላሉ አስተማሪ ማለት ነው። እና ከህይወቷ ተምራ ብዙ ነገር የለወጠች በራሷ ላይ ራሷን አልፋ ተርፋ ቤተሰቦቿን ትልቅ ደረጃ ያደረሰች ጀግና ናት እና አትቀናም እሷ። በእርግጠኝነት ነው የምነግራችሁ። እንደው አይመስለኝም እሷ ቅናት ምን እንደሆነ ራሷ አታውቀው። የዋህ ገራገር ናት ማለት ነው። እና ዝም ብላችሁ እንዳመጣላችሁ አትናገሩ ለማለት ነው። እንግዲህ ተመልካቾቼ ለዛሬ ያዘጋጀውላችሁ ቅኝት ይህን ይመስል ነበረ። እንግዲህ በዚህ መሀል ትክክል ካልሆንኩኝ እንግዲህ ይቅርታ ጠይቃለሁ። ያው ምክርና ቡጢ ለሰጪው ቀላል ቢሆንም እንግዲህ እንደዚህ ባታረጉ ይመረጣል ከሚል ሀሳብ ተነስቼ ነው። ሁላችንም ብንነቃ ጥሩ ነው ብዬ አስባለሁ። ጊዜያችንን ብንጠቀምበት ለራሳችን ነው መልሶ የሚከፍለን። ጥሩ ማድረግ መልካም ማድረግ ጥሩ ነው፣ ግን የማይገባም መልካምነት ተገቢ ስላልሆነ ከዚህ ነገር ራሳችሁን አርቃችሁ መርዳት መገኘት ባለባችሁ እግዚአብሔር በሚወደው ነገር ላይ ተሰማርታችሁ ጊዜያችሁንም ከሚያጠፋ ከሚያባክን ከንቱ ነገር ርቃችሁ እንድትኖሩ ከማሰብ ያህል ነው። እናም ለዛሬ ያዘጋጀሁላችሁ ይህን ይመስል ነበረ። በሌላ ጊዜ በሌላ ደግሞ ፕሮግራም እስክንገናኝ ለዛሬ በዚሁ አበቃለሁ። ሰላም ሁኑ።